ማጄ የተባለ አንድ ትንሽዬ ልጅ በማለዳ ከእንቅልፉ ነቅቶ በጸጥታ አልጋ ይወርዳል። ገና ልጅ ቢሆንም ትንሽና መጠነኛ የሆነች ቤታቸውን በከፍተኛ ኃላፊነት ይንከባከባል። ፀሐይ ስትወጣ አቧራማውን ወለል መጥረግ፣ ዕቃዎችን በጥንቃቄ ማጠብና እያንዳንዱን የቤቱን ጥግ ንጹሕና የተስተካከለ መሆኑን ማረጋገጥን የመሳሰሉ የዕለት ተዕለት ስራዎቹን ይጀምራል። የሚያደርገው ነገር ሁሉ ከእድሜው በላይ ምን ያህል በሳልና ታታሪ እንደሆነ ያሳያል። ማጄ የታመመች አያቱን ይህንም ይንከባከባል። እሱ ባያውቅም አያቴ ብሎ የሚጠራት ሴት በእርግጥ ከእሱ ጋር የደም ግንኙነት የላትም። እሷም የአንድ ምስጢራዊ እቅድ አካል በመሆን የአያትነት ሚናዋን የምትጫወት ታዋቂ መምህርት ነች። ማጄ ገና በጣም ልጅ ቢሆንም ቀድሞውንም ብስለትና አሳቢነት አሳይቷል። ስለ ሕይወቱ አያማርርም። ይልቁንም ቤተሰቡን ለመርዳት ጠንክሮ ይሰራል። ትምህርት ቤቱ የማጄ ቤተሰብ ችግር ውስጥ መሆኑን ሲያስተውል ርዕሰ መምህሩ ለመርዳት ሞከረ። ነገር ግን የማጄ አባት ማቼንጋንግ ማንኛውንም አይነት እርዳታ አልተቀበለም። እኛ ደህና ነን፣ ማጄም የሕይወትን ፈተናዎች ለመጋፈጥ የሚያስችል ጥንካሬ አለው በማለት መለሰ። ርዕሰ መምህሩ የማጄ ደህንነት ስላሳሰበው የእርዳታ ጥያቄያቸው ከልብ የመነጨ እንክብካቤ መሆኑን አስረድቶ ድጋሚ ሊረዳቸው ሞከረ። ሆኖም ቼንጋንግ በትህትና እምቢ በማለት ርዕሰ መምህሩ እንዲሄድ ጠየቀው። ማንም የማያውቀው ነገር ቢኖር የሁሉ የድህነት ኑሮ ትወና መሆኑን ነው። እንደ እውነቱ ከሆነ ቼንጋንግ በቻይና ውስጥ ካሉ እጅግ ባለጸጋ ነጋዴዎች አንዱ ነው። ከፍተኛ ሀብትና ተደማጭነት ያላቸው ግንኙነቶች አሉት። ቼንጋንግ የበርካታ ህንፃዎች፣ የመሬት ይዞታዎችና የንግድ ተቋማት ባለቤት ሲሆን ከትዕይንት ጀርባ የቅንጦት ኑሮን ይመራል። ሆኖም ይህንኑ ሚስጥር ከልጁ ከማጄ ደብቋል። ቼንጋንግ ማጄን ሚስጥራዊ በሆነ ስፍራ ሆኖ ለመከታተል ያረጀና ፈራርሶ የነበረ ሰፈርን በሙሉ ገዝቷል። የልጁን እንቅስቃሴ ለመቆጣጠር እንዲያስችለውም በየቦታው የተደበቁ ካሜራዎችና ሰራተኞችን አስቀምጧል። ከዚህ እቅድ በስተጀርባ ያለው ምክንያት ቼንጋንግ ማጄ ጠንካራ፣ አስተዋይና አመስጋኝ ሆኖ እንዲያድግ የመፈለጉ ጉዳይ ነው። ቼንጋንግ እንደ ታላቅ ልጁ ማዳጁን እንዲሞላቀቅ አይፈልግም። ዳጁን ከዓመታት በፊት ወደ አሜሪካ እንዲኖር ስለተላከ ማጄ ወንድም እንዳለው እንኳን አያውቅም። ቼንጋንግ ማጄ በሐሰተኛ ድህነት ውስጥ እንዲያድግ መፍቀድ የህይወትንና የጠንካራ ስራን ዋጋ የሚያውቅ የተሻለ ሰው እንደሚያደርገው ያምናል። መጀመሪያ ላይ ሚስቱ ቹንላን በዚህ እቅድ አልተስማማችም። ማጄ መከራ ሊደርስበት የማይገባ ደግና ገር ልጅ እንደሆነ ታምናለች። ይህ አይነቱ አስተዳደግ በጣም ከባድ እንደሆነ ብታስብም ቼንጋንግ ግን የራሱ ስኬት ከመከራ እንደመጣ በማስረዳት አሳመናት። ስለ ቀድሞ ህይወቱ ለቹንላን ነገራት። እናቱ ድሃ እንደነበረችና ይህ ሁኔታም ከማንም በላይ ጠንክሮ እንዲሰራ እንዳነሳሳው ገለጸላት። ማጄ ለስላሳና ግድ የለሽ ሆኖ ካደገው ከመጀመሪያ ልጃቸው በተቃራኒ አንድ ቀን የቤተሰብን ግዛት መምራት የሚችል ሰው እንዲሆን ይፈልጋል። ይህን ከሰማች በኋላ ቹንላን በመጨረሻ በባሏ እቅድ ለመስማማት ወሰነች። ሆኖም በቤተሰቡ ውስጥ ሁሉም ሰው ይህን ሀሳብ አልተቀበለውም። በተለይ የማጄ አያቶች ድሃ መስሎ የመኖርን እቅድ በእጅጉ ይቃወሙ ነበር። ወላጆቹ ይህን ትልቅ ስህተት እንዳይሰሩ ለማስቆም የተቻላቸውን ሁሉ አድርገዋል። አሁን ላይ የቸንጋንግ አማቾች የሆኑት የማጄ አያቶች ስለ ልጁ በጣም ተጨንቀዋል። በማጄ የልደት ቀን ከትምህርት ቤት ሲወጣ ትልቅና ውድ ስጦታ ይዘው በመጎብኘት ሊያስደንቁት ወሰኑ። እነሱ እንደደረሱ ቸንጋንግና ሰራተኞቹ በፍጥነት መኪና ውስጥ አስገብተው መልሰው ላኳቸው። ቸንጋንግ ውድ ስጦታዎችን መስጠት ሊያስተምረው የሚሞክረውን ትምህርት እንደሚያበላሽ አስረዳቸው። በቤት ውስጥ አያቶቹ አሁንም ተበሳጭተው የቤተሰቡን እውነተኛ ሀብት በጉብኝታቸው ወቅት ሊያጋልጡ ተቃርበው ነበር። አያቶቹ ወደ ውስጥ ሲገቡ ማጄን አገኙት። ከልጅነቱ ገጽታው በጣም እንደተለወጠ አስተዋሉ። ቸንጋንግ ማጄ እውነቱን እንዳያውቅ ስለፈለገ ከቤተሰቡ ጋር ትንሽ ከተጨዋወቱ በኋላ ቀድመው እንዲሄዱ ጠየቃቸው። ከመሄዳቸው በፊት የማጄ አያት በድብቅ ጥቂት ገንዘብ ሰጠው። ማጄ በጣም ከመደሰቱ የተነሳ ገንዘቡን ቤተሰቡን ለመርዳት እንደሚቆጥብ ተናገረ። ይህም ምን ያክል ከራስ ወዳድነት ነፃና አፍቃሪ እንደሆነ ያሳያል። በዚያ ምሽት ቤተሰቡ እንደተለመደው መጽሐፍትን በጋራ ለማንበብ ተሰበሰቡ። ቸንጋንግ ስኬታማና ባለጸጋ ለመሆን ቁልፉ ማንበብና መማር እንደሆነ ለማጄ ነገረው። ማጄም በየቀኑ እያነበቡ ታዲያ ለምን ድሆች እንደሆኑ ጠየቀው። ቸንጋንግም ፈገግ ብሎ እውነቱን በመሸሽ ማንበብ የጀመረው ገና በቅርቡ እንደሆነ መለሰለት። በዚያች ምሽት ማጄ ከተኛ በኋላ ቸንጋንግና ሚስቱ የማጄን እያንዳንዱን እንቅስቃሴ በሚያሳዩ ዘመናዊ ስክሪኖች ወደ ተሞላው ሚስጥራዊ ክፍላቸው አመሩ። ማጄ ሳይቀማጠል ጠንክሮ መስራቱን ከቀጠለ ወደፊት ከፍተኛ ሀብት ያለው ተስፋ ሰጪ ልጅ እንደሚሆን ያምኑ ነበር። በማግስቱ ጠዋት ቹንላን ማጄን ዕቃ እንዲገዛ ወደ ገበያ ላከችው። በመንገድ ላይ ማጄ በአንድ የጫማ መደብር አጠገብ ሲያልፍ ለአባቱ በስጦታ ሊገዛለት ያሰበውን ቆንጆ ጫማ ለማድነቅ ቆመ። ወደ ቤት ሲመለስ የጠየቀችውን ሁሉ እንደገዛ ለእናቱ ነገራት። ከዚያም ቹንላን በጃኬት ውስጥ የተደበቀ የጫማ ሳጥን አይታ ማጄ ጫማውን ለቼንጋንግ እንደገዛው በመገመት ፈገግ አለች። በኩራት ስሜት በተደበቀው ምድር ቤት ውስጥ ላሉት ሚስጥራዊ ምግብ አብሳዮቿ ልጇ ምን ያክል አስተዋይና ደግ እንደሆነ ነገረቻቸው። በኋላ ቼንጋንግ ወደ ሚስጥራዊ ማዕከሉ አመራ። ከዚያም አንድ ጠባቂ ማጄ በጣም ብልህና ለንግድ ስራ ከፍተኛ ግንዛቤ እንዳለው ገለጸለት። ሆኖም ቼንጋንግ ልጁን የበለጠ ሊፈትነው ፈለገ።
ስለዚህ ለረጅም የንግድ ጉዞ የሚሄድ በመምሰል ማጄ አሁን የቤቱ ኃላፊ እንደሚሆን አበሰረው። ዓላማውም ማጄ ጫናንና ኃላፊነትን እንዴት እንደሚወጣ ማየት ነበር። አባቱ ሲሄድ ማጄ ቢያዝንም ለእሱ ልዩ ነገር ለማድረግ ቆርጦ ተነሳ። በማግስቱ ጠዋት ማጄ ጫማ ለመግዛት እንዲረዳው በቅርቡ በስጦታ ያገኘውን ታብሌቱን ለመሸጥ ወሰነ። ነገር ግን ወደ አንድ ሱቅ ሲወስደው ባለቤቱ መርምሮት ታብሌቱ የተሰበረና ዋጋ የሌለው መሆኑን ነገረው። ማጄ በጣም ተበሳጨ። ያለቀሰ ይህ የመጨረሻ ውድ ንብረታቸው እንደሆነና ያለሱ ቤተሰቡ ሊተርፍ እንደማይችል ገለጸ። ምንም እንኳን ተስፋ ቢቆርጥም እናቱንና አያቱን ለማስደሰት ሞከረ። ጥሩ ምግብ እንዲመገቡ በማሰብ ወደ ውጭ ወሰዳቸውና ሁሉንም ነገር በራሱ ቁጠባ እንደሚከፍል ተናገረ። በምላሹ ማጄ ገንዘብ ለማግኘት ሲል ከጎዳና ላይ ቆሻሻዎችን እየሰበሰበ መሸጥ ጀመረ። የክፍል ጓደኞቹ ብዙ ጊዜ ይስቁበትና ያሾፉበት ነበር። ነገር ግን ማጄ በዚህ ፈጽሞ አልተበገረም። ጠንካራ ሆኖ በመቆየት የዕለት ተዕለት ተግባሩን በጸጥታና በቆራጥነት ቀጠለ። ቼንጋንግ ልጁ ምን ያክል ጥረት ለማድረግ ፈቃደኛ እንደሆነ ሲመለከት ልቡ ተነካ። ፈተናውንም ይበልጥ ለማክበድ ወሰነ። ማጄ ሙሉ በሙሉ ብቻውን እንደሆነ እንዲያምን አደረገው። በአንድ ወቅት ማጄ በጣም ከመጨነቁ የተነሳ ገንዘብ ለማግኘት ህገወጥ ነገር ስለማድረግ ሊያስብ ተቃርቦ ነበር። ነገር ግን በጊዜው ራሱን መቆጣጠር ቻለ። ቼንጋንግ በማጄ ጥንካሬና ታማኝነት በጣም ተደነቀ። በመጨረሻም ቼንጋንግ ወደ ቤት ተመለሰ። ማጄን አቅፎ ምን ያክል እንደሚኮራበት ነገረው። ማጄ ድፍረቱንና ልበሙሉነቱን እንዳረጋገጠለት ገለጸለት። ከዚያም ቼንጋንግ ማጄን በቻይና ውስጥ ካሉ ምርጥ ዩኒቨርሲቲዎች በአንዱ ለማስመዝገብ እንዳቀደና ሁሉንም ወጪ እንደሚሸፍንለት ነገረው። እንዲያውም ተጨማሪ ገንዘብ ለማግኘት በጋራ ተጨማሪ እንደገና ጥቅም ላይ ሊውሉ የሚችሉ ነገሮችን መሰብሰብ እንዳለባቸው በቀልድ መልክ አከለ። በዚያ ምሽት ለረጅም ቀን እንደገና ጥቅም ላይ የሚውሉ ቁሳቁሶችን ከሰበሰቡ በኋላ ማጄ በድንገት በሚያስደንቅ ፍጥነት መሮጥ ጀመረ። ወላጆቹ ይህን ሲያዩ ደነገጡ። የሮጠበት ፍጥነት የፕሮፌሽናል አትሌት የሚመስል ነበር። ይህን የሰሙት የብሔራዊ ስፖርት ቡድን አሰልጣኝ ወደ ቤታቸው በመምጣት ማጄን ጎበኙት። አሰልጣኙ ማጄ ለብሔራዊ ቡድን ለመሰልጠን ከተስማማ ሙሉ የትምህርት ዕድል እንደሚያገኝ ነገሩት። ማጄ በዜናው እጅግ ተደሰተና ቻይናን በኦሎምፒክ መወከል እንደሚፈልግ አስታወቀ። ሆኖም ይህ አዲስ ነገር ሌላ ችግር አስከተለ። ቸንጋንግ ማጄ አትሌት ከሆነ የቤተሰቡን ንግድ የሚመራ ሰው ስለማይኖር መጨነቅ ጀመረ። ለተወሰነ ጊዜ ካሰበ በኋላ ግን ማጄ ህልሙን እንዲከተል ፈቀደለት። በዚያው ምሽት ቸንጋንግ ማጄ ወደተኛበት ክፍል በድብቅ ገባ። ቸንጋንግ ማጄ ስፖርቱ እንዳይቀላቀልና እንዳይቀጥል ለማደናቀፍ በሚስጥር እግሮቹ ላይ አንዳች አይነት መድኃኒት ቀባው። በማግስቱ ጠዋት ማጄ ከእንቅልፉ ሲነቃ እግሮቹ እንግዳ የሆነ የመደንዘዝ ስሜት ተሰማቸው። በትክክል ማንቀሳቀስ አልቻለም። ቸንጋንግ ማጄን ወደሚያውቀውና ወደሚያምነው ሐኪም ወሰደው። ሐኪሙም ማጄ እግሮቹ እንደተጎዱና እንግዲህ የሩጫ ሕይወቱን መቀጠል እንደማይችል ዋሸው። የማጄ ልብ ተሰበረ፣ ህልሙም ከሰመ። ቸንጋንግ አቅፎ ሊያጽናና ሞከረ። ማጄ አዲስና ከመቼውም ጊዜ በላይ ታላቅ ህልም እንዲመርጥ ነገረው። ዓመታት ነጎዱና ማጄ የሁለተኛ ደረጃ ትምህርቱን የመጨረሻ ዓመት ተማሪ ሆነ። በልጅነቱ ያሳለፋቸው መከራዎችና ስነስርዓት ጠንካራና ጎበዝ ወጣት አድርገው ቀረጹት። በትምህርቱ እጅግ በጣም ጥሩ ውጤት በማምጣት የክፍል ጓደኞቹ ሁሉ ጎልቶ ታየ። ቸንጋንግ ማጄ ወደ ምርጥ ዩኒቨርሲቲ እንደሚገባና መጨረሻም የቤተሰባቸውን ንግድ እንደሚመራ ከመቼውም ጊዜ የላቀ በራስ መተማመን ተሰማው። አንድ ቀን ማጄ በጣም ብልህ በመሆኑ እንደ ልዩ ቅጣት ከትምህርት ቤት ቀደም ብሎ ወደ ቤቱ ተላከ። ወደ ቤት ሲመለስ ግን ሙሉ በሙሉ ግራ የሚያጋባ ትዕይንት ታየ። አያቱን ሊ ከጓደኞቿ ጋር የቅርጫት ኳስ ስትጫወት ማጄን አየችውና በፍጥነት ሸሸች። ማጄ ግራ ተጋብቶ ምን እንደተፈጠረ ሊረዳ አልቻለም። ወደ ቤት ሲመለስ እናቱን ሊያገኛት ቢሞክርም እሷ እዚያ አልነበረችም። በኋላ ቹንላን ወደ ቤት ስትመለስ የሚያምሩ ልብሶችና ውድ ጌጣጌጦች ለብሳ አያት። ይህ ደግሞ እንደ ድሃ ሰው የምትታይበት መንገድ አልነበረም። ማጄ የሆነ ነገር በጣም የተሳሳተ እንደሆነ ተሰማው። ስለ ቤተሰቡ ያመነው ነገር ሁሉ ውሸት መስሎ ታየው። ግራ ተጋብቶና ልቡ ተሰብሮ እንግዲህ ምን ማመን እንዳለበት ሳያውቅ ከቤት ወጥቶ ሄደ። ማጄ እውነቱን ሊያውቅ እንደተቃረበ ሲያይ ቸንጋንግ ጣልቃ ገባና አረጋጋው። ማጄን ከብዙ ጥናት የተነሳ እንደደከመው በመግለጽ ዘና እንዲል ከትምህርት ቤት አጭር እረፍት ሰጠው። ነገር ግን ማጄ ያየውን ነገር ማሰብ ማቆም አልቻለም። አባቱን ጨምሮ ሁሉም ሰው አንድ ነገር የደበቀው እንደሆነ ተሰማው። በእርግጥም ሊ የማጄ እውነተኛ አያቱን አታውቅም። እሷ ያንን ሚና እንድትጫወት የተቀጠረች የቸንጋንግ ሰራተኛ ነች። በሕዝብ ፊት በመታየት ስህተት ስለሰራች ቸንጋንግ በሚስጥራዊ ማዕከል ውስጥ ወደ ሌላ ክፍል አዛወራት። በማግስቱ ጠዋት ማጄ ቤቱ ቀዝቃዛና ባዶ ሆኖ ተሰማው። ማጄ አባቱ ቼንጋንግ ሲያለቅስ ሰማ። ቼንጋንግም አያት ሊ ከዚህ ዓለም በሞት እንደተለየች ነገረው። ማጄ ይህ የአባቱ ቀጣይ እቅድ አካል መሆኑን ሳያውቅ እጅግ አዘነ። ቼንጋንግ የአያት ሊን የውሸት የቀብር ስነስርዓት በጥንቃቄ አዘጋጅቶ ልጁን ማጄን ወደ ስፍራው አመጣው።
ማጄ ወደ ሳጥኑ ሂዶ በህመምና በሐዘን ተሞልቶ በጉልበቱ ተንበረከከ። በእውነት በሚወዳትና በሚያከብራት ሴት ፊት ምርር ብሎ አለቀሰ። ከዚህ ዓለም በሞት እንደተለየች ስላመነ በፊቷ ሲንበረከክ ልቡ ተሰበረ። ማጄ የማያውቀው ነገር ቢኖር አያት ሊ በእውነት አለመሞቷን ነው። እሷ እየተወነችና ሞትን እያስመሰለች ብቻ ነው። በሳጥን ውስጥ ሆና የማጄን ልብ የሚነኩ ስሜታዊ ቃላት መስማት ትችላለች። ይህ ሁሉ ልቧን በጣም ስለነካው እንባዋ ሊፈስ ተቃረበ። በዚያች ቅጽበት አያት ሊ ለማጄ ምን ያክል እንደምታስብለት ሙሉ በሙሉ ተገንዝባ እንደ እውነተኛ የልጅ ልጇ ማየት ጀመረች። ማጄ አሁንም እያዘነ ቢሆንም ቸንጋንግ ማጄ ሳያየው አያት ሊን እንዲወስዷት በድብቅ ሰዎችን ላከ። ነገር ግን ይህ ከመሆኑ በፊት ማጄ በድጋሚ ጮኸ። አያት ሊን ምን ያክል እንደሚወዳት ነገራት። እነዚህ ቃላት የአያት ሊን ልብ ይበልጥ ሰበሩት። እንዲያውም ከባህሪዋ ወጥታ ለሞት ተነሳች። ስሜቷን ለመቆጣጠር ታገለችና በማጄ ፍቅርና ጸጸት ተነክታ ልታለቅስ ተቃረበች። ከዚህ ስሜታዊ ክስተት በኋላ አዲስ ችግር መፈጠር ጀመረ። አንድ ቀን ትምህርት ቤት ውስጥ ማጄ የቅርብ ጓደኛው ዦንግ ፋይፌ ቀረበችው። ፋይፌ በጣም ስለተጨነቀች እንግዳ ነገር ነገረችው። በዚያው ጠዋት የማጄን እናት ቹንላንን ከረጅም ፀጉር ካለው ሰው ጋር ወደ አንድ ውብ ቪላ ቤት ስትገባ እንዳየቻት ተናገረች። ፋይፌ ቹንላን ሚስጥራዊ የፍቅር ግንኙነት ቢኖራትስ በማለት እንደተጨነቀች ገለጸች። ፋይፌ ይህ እውነት ሊሆን እንደሚችል ታስባለች። ምክንያቱም ቼንጋንግ አሁን በኋላ ሀብታም ወይም ማራኪ ሰው አይደለም። ይልቁንም እሱ አሮጌና ድሃ ሰው ብቻ ነው። መጀመሪያ ላይ ማጄ እየሳቀ ነገሩን በቁም ነገር ላለመውሰድ ሞከረ። ነገር ግን በኋላ ብቻውን ሲሆን ሀሳቡ ያስጨንቀው ጀመር። ችላ ለማለት ቢሞክርም አእምሮው ሊጠፋ አልቻለም። በመጨረሻም ድፍረቱን አሰባስቦ ጓደኞቹ ወዳሳዩት ቪላ በቀጥታ ሄደ። አጠራጣሪ ስለሚመስለው ነገር ሁሉ ወላጆቹን ለመጠየቅ ቆርጧል። ይህ በእንዲህ እንዳለ ወላጆቹ በቪላቸው ውስጥ ረጅም ጥቁር ጸጉር ካለው ሰው ጋር እየተወያዩ ነበር። ይህ ሰው ማዳጁን ነበር። ማጄ የማያውቀው ነገር ቢኖር ማዳጁን በእርግጥም የቸንጋንግ የበኩር ልጅና የማጄ ታላቅ ግማሽ ወንድም መሆኑን ነው። ማጄ እንደደረሰ ወላጆቹ በፍጥነት የድሆችን ልብስ ለብሰው ሁኔታውን ለመቆጣጠር ሞከሩ። ቸንጋንግና ቹላን ምንም የሚያስጨንቅ ነገር እንደሌለ በእርጋታ አስረዱት። አዲስ ስራ እንደያዙ ነገሩት። ቸንጋንግ በዚያ ውብ ቪላ ውስጥ በአትክልተኝነት፣ ቹላን ደግሞ በቤት ሰራተኝነት እየሰሩ እንደሆነ ተናገሩ። ይህንን ማብራሪያ ሲሰማ ማጄ እፎይታ ተሰማውና ስለ እነሱ መጥፎ ነገር በማሰቡ ይቅርታ ጠየቃቸው። በኋላ ቼንጋንግ ወላጆቹ አሁን በሚሰሩበት ቪላ ውስጥ ማጄን አስጎበኘው። ማጄ ትልቁን የመዋኛ ገንዳ ሲያይ አንድ ትዝታ በድንገት ብልጭ አለለት። በልጅነቱ እዚያ ሲዋኝ እንደነበር አስታወሰ። ቦታው እንግዳ በሆነ መልኩ የተለመደ ስሜት ሰጠው። ነገር ግን ከዚያ በኋላ ያልተጠበቀ ነገር ተከሰተ። ረጅም ጸጉር ያለው አንድ ሰው በድንገት በቁጣ ወደ ውስጥ ገብቶ በቼንጋንግ ላይ መጮህ ጀመረ። ማጄ ምንም ምላሽ ከመስጠቱ ወይም ጥያቄ ከመጠየቁ በፊት ቸንጋንግ ይዞት ወደ ገንዳው ጎትቶ አስገባው። ሰውየውን በግልጽ እንዳያየው ለማድረግ ሞከረ። ከዚያ ግጥሚያ ብዙም ሳይቆይ ማጄ ወደፊቱ ላይ ለማተኮር ወሰነ። ወላጆቹን ጠርቶ በቻይና ውስጥ ከሚገኙት እጅግ በጣም የተከበሩ ዩኒቨርሲቲዎች በአንዱ መግቢያ ፈተና መውሰድ እንደሚፈልግ ነገራቸው። ዓላማው ወላጆቹን ማስደሰትና ለራሱ የተሻለ ሕይወት ለመገንባት ጠንክሮ መስራት ነበር። ቸንጋንግ ፈገግ ብሎ ለማጄ ቡራኬውን ሰጠው። በመጨረሻው የፈተና ቀን ቸንጋንግና ቹንላን ልጃቸውን ለመደገፍ አብረውት ሄዱ። ማጄ በፈተና ክፍል ውስጥ ተቀምጦ ፈተናውን ሲፈተን፣ ማዳጁን ግን አሁንም በህመምና በቅናት ተሞልቶ ጨለማ እቅድ ማውጣት ጀመረ። ለዚህም ሰውነቱን ለማሰልጠንና ራሱን ለማጠንከር ያለመታከት ሰራ። ፈተናው ሲያልቅ ሁሉም ተማሪዎች ከፈተና አዳራሽ አንድ በአንድ ቢወጡም ማጄ ግን በመካከላቸው አልነበረም። ቸንጋንግ አስከፊ ነገር እንደተፈጠረ በመስጋት በፍጥነት ቡድኑን ደውሎ ፍለጋ እንዲጀምሩ አዘዘ። ወደ ዋና መስሪያ ቤታቸው ሲመለሱ ደግሞ አስደንጋጭ ዜና ደረሳቸው። አንድ ሰው ማጄን አግቶታል። አጋቾቹ ከፍተኛ መጠን ያለው ገንዘብ ቤዛ ጠይቀዋል። ገንዘቡን በቅርቡ ካላገኙ ማጄን እንደሚጎዱት አስታወቁ። ቸንጋንግ በጣም ተናደደ። ከዚህ ድርጊት ጀርባ ማን ሊኖር እንደሚችል ለማሰብ ሞከረ። ንግዱ አብዛኛውን የቻይናን ገበያ የሚቆጣጠር በመሆኑ ጥቂት ጠላቶች አሉት። በድንገት አንድ ሀሳብ ብልጭ አለለት። ማዳጁን ሊሆን ይችላል። ቸንጋንግ ጊዜ ሳያጠፋ ሰዎቹን በቤዛው ማስታወሻው ላይ ወደ ተጻፈው ቦታ ላከ። ሆኖም እውነታው ከዚያ እጅግ የተወሳሰበ ነበር። ማጄ በጭራሽ አልታገተም። ይልቁንም ሁሉንም ነገር ያቀናበረው ራሱ ነበር። ወላጆቹ ሲደብቁት የነበሩትን ሚስጥሮች ለማወቅ ስለፈለገ ትኩረታቸው ሲከፋፈል ወደ መኝታ ክፍላቸው ሾልኮ ገባ። ይህም ወደ አንድ ሚስጥራዊ ክፍል፣ ይኸውም ወደ ቼንጋንግ የግል ቢሮ መራው። ማጄ ውስጥ ያየው ነገር አስደነገጠው። ግድግዳዎቹ በሕይወት ዘመኑ ሁሉ በተነሳቸው የራሱ ፎቶዎች ተሞልተው ነበር። ከዚህም በላይ ስለ ሕይወቱ ሁሉም ነገር በጥንቃቄ የታቀደ መሆኑን የሚጠቁሙ ሰነዶችና ፋይሎች በየቦታው ተቀምጠው አገኘ። ትልቁ ድንጋጤ የመጣው ማጄ አያቱ ሊ አሁንም በሕይወት እንዳለችና እውነተኛ አያቱ ሳትሆን ለቼንጋንግ እንደምትሰራ ሲያውቅ ነበር። ማጄ በመጨረሻ እንደገና ሲያያት በእንባ በተሞሉ አይኖቿ ይቅርታ ጠየቀችው። ብዙም ሳይቆይ ቼንጋንግ ደረሰና በመጨረሻ ሲጠቀምበት የነበረውን የውሸት ማንነት ገለጸ። ለማጄ እውነቱን ነገረው። ቤተሰባቸው በእውነቱ በጣም ሀብታም ነው። ቼንጋንግ ማጄ የቤተሰቡን ውርስ ለመረከብ የሚያስችል በቂ ጥንካሬ እንዲያገኝ በመከራና በፈተናዎች ውስጥ ማለፍ እንደነበረበት አስረዳ። አሁን የሀብታቸው ወራሽ መሆን ይጠበቅበታል። ይሁን እንጂ ማጄ ደስተኛ አይመስልም። ይልቁንም ክህደት እንደተፈጸመበት ተሰማው። እነዚያ ሁሉ የመከራ ዓመታት፣ የተውኳቸው ህልሞች፣ ሁሉም የእቅዱ አካል ነበሩ። ማጄ አሰበ። ዶክተሩ አንድ ጊዜ የጤና ችግር እንዳለበት የተናገረውንም አስታወሰ። አሁን ያ እንኳን ውሸት እንደነበር ተገነዘበ። ማጄ ተናዶ ገንዘቡንም ሆነ ውርሱን እንደማይፈልግ ለአባቱ ነገረው። ስላሳደገው አመስግኖ የራሱን የወደፊት ህይወት መገንባት እንደሚፈልግ ተናገረ። በከባድ ልብ የራሱን መንገድ ለመከተል ቆርጦ ከሁሉም ነገር ርቆ ሄደ። ዓመታት አለፉ። በዚያ ጊዜ ውስጥ ማዳጁን የራሱን ህልሞች ለማሳደድ ጠንክሮ ሰራ። በእርግጥም ማጄን ለመጉዳት ፈልጎ አያውቅም። ራሱን ማሳየት ብቻ ነበር የፈለገው። ማዳጁንም ከትልቅ ደጋፊዎቹ አንዱ ሆነ። ሸንጋንግ ከርቀት ተመለከታቸው። ያለቀሰው ከሐዘን ሳይሆን ከደስታ ነው። ቹንላንም ተመሳሳይ ስሜት ተሰማት። በመጨረሻው ትዕይንት ላይ ሁለቱ ወላጆች አብረው ተቀምጠው በውሳኔዎቻቸው ላይ አንጸባረቁ። ፈገግ ብለው ምናልባት ለወደፊቱ አዲስ ወራሽ ለማግኘት ሌላ ልጅ ለመውለድ ጊዜው የደረሰ ይመስላል በማለት በቀልድ ተናገሩ።